ገና ደስታችን ደስታችን ሰብአ ሰገል መጡ ሊሰግዱ በሙሉ ደስታችን።
ይህ ልደት ማለት የእርቅ ዘመን ማለት ነው፣ ወይም የእርቅ ዕለት ማለት ነው። ሰማይና ምድር የታረቁበት፣ ሰውና መላእክት የታረቁበት፣ ተራርቀው የነበሩ የተቀራረቡበት፣ ጨለማ የነበረው የበራበት ዕለት ነው። የገና በዓል የሚባል ነገር አለ። የገና በዓል አይደለም። ገና የጌታ ልደት ተከትሎ የመጣ የልጆች ጨዋታ ነው እንጂ ገና በዓሉ አይደለም። የጌታ ልደት ነው የሚባለው። ስናከብረውም የደስታ ቀን ብለን ነው። ምክንያቱም የደስታ ቀን መሆኑን የምናውቀው ጾም ዓርብና ሮብ እንኳን ቢሆን ጾሙን ጥሶ ፋሲካ ቀን ሆኖ ነው የሚውለው።
ያው ስደት ላይ ከሄድኩኝ በኋላ ነው እንጂ እዚህ ኢትዮጵያ ላይ ያለውን ብዙም አልነበረም።
እግዚአብሔር አምላክ የተመሰገነ ይሁን። ያው ስደት ብዙ ነገርን ያስተምራል። በስደት ላይ ብዙ ነገርን ተምሬያለሁ።
እምነቴን ሀገር ቤትም እያለሁ አውቃለሁ። የበለጠ ጥንካሬ ግን ስደት ላይ ነው። በአባቶቻችን በሚልኩልን ትምህርት ነው።
ስደት ላይ ሆኜ ነው ሰባቱ የጸሎት ጊዜዎች ምን ምን እንደሆኑ ከነተርጓሚያቸው ያወቅኩትኝ በስደት ዓለም ላይ ያለው ነው።
ሁላችንም ምንም ለስጋችን ብለን ብንሰደድም እግዚአብሔር አምላክ ደግሞ ያው መንፈሳዊ ማህበርን አዘጋጅቶልናልና ከዓለማዊ ሚዲያ ይልቅ መንፈሳዊ ማህበር ውስጥ ገብተን ራሳችን መለወጥ እንችላለን።
በአባቶች ፋንታ ልጆች ተወልዶልሻል የሚለው ማህበር እኔ እስከማውቀው ብዙ ስራን ሰርቷል። እግዚአብሔር ይመስገን። በእውነት በባዕድ ሀገር ሆኖ እንዲህ መሳተፍ ማለት ትልቅነት ነው።
በኦንላይን ወይም ደግሞ በስደት ዓለም ስንኖር ብቻ የሚመስለን ሰዎች አለን። ይህ ግን አይደለም። ክርስትና ማለት እስከ ቀራንዮ ድረስ ነው መሆን ያለበት። እኔ እንደምረዳው
ብዙ ጊዜ ጾም አይፈቀድልኝም ነበር፣ አይፈቅዱልኝም ነበር። ግን እግዚአብሔር ይመስገን ከተጣጣርክ የማይሆን ነገር የለም።
ለሰው ልጅ መሰረቱ መጀመሪያ እምነቱ ነው። እግዚአብሔር ይመስገን እኔ ስደት ለክርስትናዬ መሰረት ነው ብዬ ነው ማለት ልክ ዘማሪ ቴዎድሮስ ዮሴፍ ስደቱ ማተቤን አጠበቀው እንዳለው ለእኔም ደግሞ በስደት እምነቴን አጥብቄ እንዳውቅ ያደረገኝ ስደት ነው። ብዙ ነገር ነው ስደት።
ገና ደስታችን ገና ደስታችን ደስታችን ሰብአ ሰገል መጡ ሊሰግዱ